የሚሆነው መሬት አለው፣ ታሪክ አለው፣ ባህል አለው። ትግራይም ታሪክ አለው፣ መሬት አለው፣ ባህል አለው። አፋርም ታሪክ አለው፣ መሬት አለው፣ ባህል አለው። ሲዳማም ታሪክ አለው፣ መሬት አለው፣ ባህል አለው። ወላይታም ታሪክ አለው፣ መሬት አለው፣ ባህል አለው። ሶማሌውም ታሪክ አለው፣ መሬት አለው፣ ባህል አለው። ስልጤውም እንደዛው ታሪክ አለው፣ ባህል አለው። ዶርዜውም ጉራጌውም ታሪክ አለው፣ መሬት አለው፣ ባህል አለው። አገውም ታሪክ አለው፣ መሬት አለው፣ ባህል አለው። ቅማንትም አገር አለው፣ ታሪክ አለው፣ ባህል አለው። ኩናማም አገር አለው፣ ታሪክ አለው፣ ባህል አለው። ኢሮብም ሁሉ የኢትዮጵያ ብሔር ብሔረሰቦች ታሪክና ቋንቋና መሬት አላቸው። ስለዚህ እኔ ነኝ የፈጠርኩ ፈጣሪና ይሄን መሬት እንደ ካቦን ነው ያደልኩ የሚል ሰው ካለ ይናገር። እንዴት ነው? መቼ ነው? ከየት ነው ያመጡን? እንዴት ነው? ሌላ ኢትዮጵያዊ ባሪያ፣ እኛንን ነፍጠኞች አገር የገዛ ነው፣ አገር ገዢዎች አባቶቻችን ዘራፍ እያሉ ዘራፍ የለ ወላ ከራፍ የለ። በአሁኑ ሰዓት ያለው አንድና አንድ ነው። ዲሞክራሲ ነው የምንፈልገው፣ ፍትህ ነው የምንፈልገው። ኢትዮጵያ ምንድን ነው የጎደላት? ትምህርት ተከፈተ፣ ዩኒቨርሲቲ ተከፈተ፣ ምን ተከፈተ፣ ፍትህ የለም እስካሁን ድረስ። ጉቦ፣ ሙሰኝነት ምናምን። ሙስና ኮሚሽን መለስ ዜናዊ ከፍቶ እየሰራበት ነበረ። በጣም ስር ሰዶ ሳይሄድ እሱ ሞተ። ከዛ በኋላ ምን አጋጠመ ኢትዮጵያ ውስጥ እንደምታዩት ነው። ምግብ ላይ ዙረው የሚሰራውን እንኳን ሳያዩ ተያይዞ መጨረሻ ላይ ሽሽት ተያዘ። ዛሬ መለስ ዜናዊ ቢኖር ኖሮ እንደዚህ አይነት ጨዋታ አይጫወቱም ነበር። እና አሁንም ኤርትራና ኢትዮጵያ ውል ተደረገ፣ ሰላም ተደረገ ተባለ። በመጀመሪያ ሐቀኛ ላይ ያልተመረከሰ ሰላምና ውል አገር አይመራ፣ ህዝብ አንድ አያደርግ፣ ሰላም አያመጣም። ከአሰብ ትወጣለች መኪናዋ፣ አዋሽ እስከምትደርስ ግን ስንት ሺህ ኪሎ ሜትር ታቋርጣለች። ያ መንገድ ሁሉ ወታደር ነው እንደሚሆነው። የሀገሩ ህዝብ ከልቡ ፍላጎቱ ሰላም ማግኘት አለበት። ዛሬ 500 ኪሎ ሜትር ገብቶ የያዘው ዒሳ አፋርን በገዛ መሬቱ እየገደለው፣ አፋር ትናንትና ኢትዮጵያ የመጣ ሰው ነው የምታስመስሉት። የተያዘብህ መሬት እነሱ ይዘውታል። በቃ እንደዛ የሚባል ነገር የለም። ታሪክ አለን። ይሄ ሁሉ ሙሲባ ውስጥ ያስገባን ኢትዮጵያ ላይ የነበረው ኢትዮጵያ የምትባል ሀገርና የእሷ አገዛዝ የነበሩ ቀኝ ገዢዎች ያመጡልን ሙሲባ ነው። ቀኝ ገዢ መሆናቸውን ዛሬም እየሞትን ነው። እኛ መሬታችን የኛ ነው። ሶማሌ ውስጥ የገቡትን ኦሮሞ 120 ቀበሌ አወጣችሁ። 40 ቀበሌ ወደ ሶማሌ፣ ወደ ኦሮሞ ክልል ገብቶ የነበሩ ሶማሌ አወጣችሁ። እኛሳ የኛ መሬት ባላባት የለውም? የኛ ህዝብ የሚሞተው ሰው አይደለም? ኢትዮጵያውያን አይደሉም? ኢትዮጵያ የምትሏት ሀገር ውስጥ አይደለንም ወይስ እኛ ባሪያዎች ነን? ዘላንና ሳርና ውሃ አይደለም የሚያጣላን፣ ግዛት ነው። እኛ እስከ ዜላዕ ድረስ ነው፣ Indian Ocean ድረስ ነው መሬታችን። እኛ የሚዳወቡን በዛ ሀውያ ነው። ገደቡርሲ ሶማሊላንድ ማለት ነው የሚዳወቡን። እኛ ዒሳ የሚባል ነገር ጠቅላላ አናቅም። ይሄ ማንኛውም ሰው አራት ነጥብ ማወቅ አለበት። እነሱ ደግሞ ጎበዞች ናቸው፣ ወንዶች ናቸው። አንዳንድ ጊዜ ምን ይላሉ? አባቶቻችሁን እየገደልን የያዝነው መሬት ስንት 30 ዓመት፣ 40 ዓመት፣ 50 ዓመት የተዋጋ ነው፣ ዛሬ አንለቅም። 50 ዓመት አይደለም 500 ዓመት ለምን አትዋጋም? አርሜኒያና ዛሬ አዘርባይጃን ምሳሌ ትሁናችሁ፣ ምሳሌ ትሁናችሁ። ሌላም ሌላም ሀገሮች አሉ ላመጣላችሁ የምችል ስንት መቶ ሺህ ዓመት ታሪክ ያለው። ይሄ 100,000 ዓመት እየተዋጉ ነው ዛሬ አርሜኒያና አዘርባይጃን። የእኛ መሬት እናንተ ልትወስዱ አትችሉም በምንም ተአምር። ይሄ አራት ነጥብ ነው። ወላሂ ወቢላህ። ዛሬ ደግሞ አልሐምዱሊላህ አይን እየከፈትን አንድነታችንም እየጠነከረ የአፋር ችግር በየቦታው በሚዲያ እየወጣን አንዱ ከአንዱ information እየተቀባበል ዛሬ በዚህ ዘመን ልትወስዱብን አለም። በዛ ሳንደማመጥ በጎሳ እየለያያችሁ ስትገሉን የነበሩ ዘመን እንኳን አልወሰዳችሁም። ዛሬ ሆዳደሮች አሉ። ፓስፖርት ሰጥታችሁ ገንዘብ እየረጫችሁ ዒሳዎች የምትገዟቸው አፋሮች አሉ። እነሱን እኛ ሽንት ቤት ነው የምንላቸው። ሐማም ሽንት ቤቶች ናቸው ነው የምንላቸው። የጠገበ የሚያራባቸው ስማቸውንና ክብራቸውን የአባቶቻቸውን ስም ሽጠው ዛሬ በጅቡቲ ፓስፖርትና ብን የሚንቀሳቀሱ የአፋር ምስጢር የሚሸጡ ምንም ምስጢር የሚባል ነገር የለም። ትግል አለን፣ እንታገላለን። የምንታገለው ደግሞ ለፍትህ ነው። ማንም ሰው ይወቅ። እኛ ለሃይማኖት አይደለም፣ አክራሪዎች አይደለንም፣ ግብረ ሽበራዎች አይደለንም። ፍትህ የለም ኢትዮጵያ ሙሉ ኢትዮጵያ ውስጥ። እኛ ግን ሶስቱም ሀገር ላይ ፍትህ ያጣ የሚጨረስ genocide የተደረገ ህዝብ ነው። ሁሉም እንደዚህ እያለ መሬታችን ላይ ሊሰፍር መሬት ባላባት አለ፣ ዋና አለው። ዋናው ደግሞ አላህ አለው። ታንክ ስላላችሁ አይደለም፣ ምን ስላላችሁ አይደለም። ስንጋጠም ቀን ደግሞ እንተያያለን። ከዚህ በፊት ብዙ ግጥሚያ ተካሂዷል፣ ታውቃላችሁ። ስለዚህ እኛ የሶስት አገር ላይ ያሉትን ደግሞ አፋሮች አንድ አድርገን አንድ መንግስት ለመመስረት አለ አላማችን። ሁሉ ቦታ ያሉ ወንድሞቻችን ናቸው። እኛ ወደን አይደለም የተለያየ ነው፣ ታዘን ነው፣ ተገደን ነው። ተገደን ተለያየን። ዛሬ okay ጸጋ ብለን ተቀበልን። ዛሬ ህዝባችን እየሞተ፣ ወንድሞቻችን እየሞቱ አይናችሁን ጨፍኑ፣ አብረን ነው የምንሞተው፣ አብረን ነው የምንሞተው፣ አብረን ነው የምንቀበረው እንጂ አንተ አይንህን ጨፍን ወንድምህ እገላለሁ፣ በኋላ አንተን እገላለሁ። ይሄ ተረት ተረት አለፈ፣ ዘመኑ አልፏል። ዛሬ 2020 ላይ ነው ያለነው። Sorry፣ እኛ የምንፈልገው ነፃነት ነው። በሀገራችን ላይ ማንም ሰው መጥቶ እንዲገዛን አንፈልግም። ማንም የጠላ ጨማቂ ልጅ፣ ማንም የሴተኛ አዳሪ ልጅ እንዲገዛን አንፈልግም። አገራችን አለን። አንድ አገር ብንሆን እኛም አገር ኑሮን ነው የተቀላቀልነው። ዛሬ እንደኛው ከኛ የበለጠ ከአንድ ሀገር የመጣ እኛን ሊገዛን አይችልም። ያ ዘመን አልፏል። በዓለም ላይ የለም። ዛሬ ሶሻሊስት ወድቋል። ከአዲስ አበባ እየታዘዘ አፋር ክልል የሚገዛ የለም። ከሌላ ቦታ መጥቶ ሌላ ጎሳ አፋርን የሚገዛበት የለም። ለሆዳደሩ ደግሞ አፋርን የሚያታልልበት ዘመን አልቋል ልላችሁ ነው የምፈልገው። ስለዚህ የጀመርነው የቤኒሻንጉል እንትን ነው። አምስት ወረዳ ላይ ኮማንድ ፖስት አድርገዋል። ኮማንድ ፖስት አድርገው ህዝቡን እየጨፈጨፉት ይገኛሉ። የአብይ አህመድ መከላከያ፣ የነፍጠኛው መከላከያ ሰውን እየገደለ ይገኛል። አንድ። ሁለተኛ ደግሞ 40 ባለስልጣን በአንድ ቀን ምን ያህል ቤኒሻንጉሎች እንደተበደሉና ለትግል ጥማት እንዳላቸው ማወቅ አለባችሁ። አሁን የትግሉ ሞቶር መሪ ትግራይ ነች። ትግራይ ለቤኒሻንጉልም ለአፋርም ለኦሮሞም ፊት ሁናችሁ እጃችሁን ለወንድሞቻችሁ እየሰጣችሁ ያለውን ይሄ የቦዞኔ ስርዓት የማፊያ ከኢትዮጵያ ጫንቃ ላይ እንዲወርድ መታገል አለባችሁ። ስለዚህ አሁን 10ሩን ምርመራ ላይ ናቸው አሉ። 30ውን ሂዱ ብሎ አስፈራርተው አባረሩ። 10ሩን አስረዋቸዋል። የታጠቁ ታጣቂዎች ጫካ ገብተዋል። ለሀገራቸው እንደሚዋጉ ነው ማለት ነው። ስለዚህ አሁን እኛ አንድ ነገር ማወቅ ያለብን የኢትዮጵያ ብሔር ብሔረሰቦች ትንፋሽ እየሰጠነው ነው። በኦሮሞ ሲዋጋ በአፋር እየተነፈሰ ነው። በሶማሌም እየተነፈሰ ነው። በትግራይም በኩል እየተነፈሰ ነው። በአማራውም እየተነፈሰ ነው። አንድ ጊዜ መምታት አለብን። ከመታም በኋላ ያለን ሁሉ የራሱን ካወቀ ምንም የሚያጣላ የሚያወዛግብ ነገር የለንም። በሰላም ቁጭ ብለን ሀገራችንን በፓርላማን ህዝቡ የመረጠውን መጥቶ ህገ መንግስቱ እየተከበረ ሌላው ዓለም እንደሚኖር የመጣ ሰራተኛ ነው፣ ደሞዙን ይወስዳል። ከሰረቀም ፖሊስ ተከታትሎ ይይዘዋል፣ ህግ ፊት ያቀርበዋል። ፕሬዝዳንትም ይሁን በህግ ተቀጥቶ ማረሚያ ቤት ይገባል። ያችን ጊዜውን ከጨረሰ በኋላ ወደ ቤቱ ይሄዳል። እኩል የሆነች ለገዥና ተገዥ የሌለባት የህግ የበላይነት ያለባት ሀገር ከተመሰረተች የሚያጣላ ህዝቡን የሚያጋድል ምንም ነገር የለም። ስለዚህ አሁን የደርግ ርዝራዥ የነበሩ፣ የኃይለ ሥላሴ ምናምን ምናምን የቀኝ አዝማች የምናምን የግራ አዝማች ልጆች የነበሩ፣ የምን የድሮ የጭሰኛና የምናምን የመሳፍንት ልጆች የነበሩ የድሮም ቢመኙ የለም። አባቶቻችሁ ከሰማይ ታቦት በየቦታው ወረደ እየተባለ ሰውን እያታለሉ እንትን ሲሉ እንደነበረ ያ ዘመን አልፏል። ዛሬ ህዝቡ ምንድን ነው የምታወሩት? ስለ ምንድን ነው የምታወሩት? ገና ካፋችሁ ሳታወጡ በፊታችሁ በቅርጻችሁ psychologically ይረዳችኋል። የሌብነትና የውሸትና ይሄ የተረንተረት ዘመን አልፏል። ስለዚህ ራሳችሁንና እኛንም ባታደክሙን ጥሩ ነው ለማለት ነው። እና አፋር ክልል አሁንም በጎርፍ የተጎዱ ወገኖቻችን እንትን የላቸውም። ግድቡ የተሰራው ግድብ በጣም አደገኛ እንደሆነና ምንም ምርምር ሳይካሄድበት ጥናት ሳይካሄድበት የተገነባ ግድብ እንደሆነና ለሎጊያና ሰመራ ከተማ የሚያሰጋ ግድብ እንደሆነ ባለሙያዎች ሲናገሩ ነበረ። ዓለም ላይ ያሉ ፍትሃውያን አፋር ላይ genocide እየተካሄደ ነው። በተለያየ ቦታ ማስተንፈሻ አድርገውናል። ቆቃም ይሁን ሌላም ሌላም ግድብ አሁን ለወደመው ንብረት ማን ነው የሚጠየቀው ቢባል በጣም የአፋር ትንሽ ሀብታሞች ነበሩን። ሀብታሞች ሳይሆኑ አርሶ አደሮች ወድሟል። ወደ 4 ሜትር ጀልባ የሚሄድበት እንግዲህ አይታችኋል። እስከዛ ድረስ ነው የደረሰው። ማንጎ የለ፣ ፓፓዮ የለ፣ ምንም የለም። ሁሉ ሰብል ዘይት የለ፣ ጡጥ የለ፣ ምንም ነገር የለም። ዛሬ እነዚህን ምን እንደሚያደርግ ታያላችሁ። እንግዲህም እስከ መስከረም 30 ድረስ ያ ውሃ፣ እስከ መስከረም 25 ድረስ ያ ውሃ ከደረቀ ማለት ነው። ከዛ በኋላ ምንትን ካለ የኢትዮጵያ ብሔር ብሔረሰቦች መንግስት ከተቋቋመ እንግዲህም እንደገና እንደ አዲስ አቤቱታችንን እናቀርባለን። አሁንም እርዳታችሁ አይለየን። እርዳታ ይዛችሁ የሄዳችሁት በእጃችሁ አስረክቡ ብለናችኋል። አሁንም በእጃችሁ እንድትሰጡ ከዚሁ እንማጸናችኋለን። የሙስሊሞች ተቋሞች በየቦታ ያላችሁ የሱልጣን አሊ ሚራህ መስጊድ አለ። የሱልጣን አሊ ሚራህ የቁርአንና ዒልም መቅሪያ ቦታ እሳቸው የመሰረቱት አለ። እገዛ ይፈልጋል፣ ሰዋብ የሚፈልግ፣ አጅር የሚፈልግ ይሄን ነገር እንድትተባበሩን በዚሁ እንጠይቃለን። እዛም ኮሚቴ አቋቁመዋል። እነ አሚ ሐቢብ ናቸው የሚመሩት። እንግዲህም አለሙዲን እከፍላለሁ ብሎ የነበረው 41 ሚሊዮን እዳ አለ ሳይከፍል የቀረው አሉ። እሱንም እንግዲህ የክልል መንግስት የሚጫወትበትን ገንዘብ ከዛ አውጥቶ ቢከፍል እስካሁን ድረስ ስንት ልጆች በተማሩ ነበረ። አሁንም ወይ የፌዴራል መንግስት ወይ የክልሉ መንግስት እንዲከፍል እንማጸናለን። እንግዲህም ከዛ በኋላ ደግሞ እጅ እጃችንን ተያይዘን ተባብረን ለዲናችንም ለዱንያችንም አብረን እንታገል ነው የምንለው። እኛ አንድ ነገር አሁንም ምለው አለኝ፣ ክርስቲያን ወንድሞቻችን በእኛ ላይ ስጋት አይኑራችሁ። እኛ አገር የሚገላችሁ የለም። እናንተ ከመሞታችሁ በፊት በመጀመሪያ ወንድሞቻችን ይሰዋሉ። እኛም እዛ ካለን እኛ እንሰዋለን። ማንም ሰው በሃይማኖታችን እንዲመጣ አንፈልግም። ሃይማኖቱም እንዲነካ አንፈልግም። ሃይማኖታችን ስለምንወድ የሰውን ሃይማኖት አንነካም። ስለዚህ ባለጌ የራሱን አያከብርም፣ ሰውንም አያከብርም። እኛ እንደዛ አይነት ባለጌዎች አይደለንም። ህዝባችን ኩሩ ህዝብ ነው። እኛ ክርስትና ሃይማኖት የሚከተል አንድም ሰው የለንም። ክርስቲያን ቤተክርስቲያን ግን በየቦታው ምርጥ ምርጥ ቦታ እንዳው እየተሰጠው ይሰራል። ምንም ችግር የለብንም። አንድ ነገር አለ። የኛን ግን የራሴ ነው የሚል አንፈልግም። ቤተክርስቲያኑም ቢሆን የኛ ነው። የማን? የአፋር። ኦሮሞ ውስጥ ያለው ቤተክርስቲያን የማን ነው? የኦሮሞ። መስጊዱ የማን ነው? የኦሮሞ። አፋር ውስጥ ያለው መስጊድ የማን ነው? የአፋር። ቤተክርስቲያኑ የማን ነው? የአፋር። ስለዚህ እናንተም ደግሞ የኛ ናችሁ ማለት ነው። ስለዚህ እኛ በእንደዚህ እየተከባበርን አብረን እንኖራለን። ፖለቲከኞች ይሄን ሸቀጡበት፣ ሸቀጡበት፣ ሸቀጡበት። አሁን የኢትዮጵያን ህዝብ በቃ በምንድን ነው የምናተራምሰው? በሃይማኖት ብለው ነበረ። ሞጣ ላይ ቀሰቀሱት፣ ለኮሱት፣ ወዲያው ጠፋ ያ እሳት። ለምን? በጣም አደገኛ እሳት ነበረ። በጣም ብልህ ናቸው ሙስሊሞች። ምንም ነገር ሳያደርጉ የፈረሰው እንትን አለ። ስዑዲያ ውስጥ ስንት ዓመት እንትን ያደረጉ፣ ሆቴል የሰሩ ምን ያሉ። ከዛ በኋላ የሻሸመኔው በጣም አንገበግባቸው። አንድ ቀን ስለመውጣ ሳይንት የነፍጠኞች ልጆች እነዚህ ቆሻሾቹ አንገበግባቸው። አሁንም እንትን እያሉ አንተ ነህ ያረድካት ልጅቷን፣ ያችን ያረድካት አንተ ነህ። ይሄ ነውር ነው፣ ነውር ነውር ነው። እንስሶች አይደሉም እነዚህ፣ በገዛ ሀገራቸው ላይ ነው። ስለዚህ በጣም እንትን ነው። ይኸው እንግዲህ እኔ የምለው አይደለም፣ ስሟቸው፣ ነውር ነው፣ እንደዚህ አይደረግም።
እና ምን አረካት? የት ነው ያረካት? ቀበርካት? ቀበርካት? ቀብረሃታል? አልተቀበረችም። ስንት ሰው ነው ያደረክ አንተ? ሜታ አንድ ብቻ። ማንን ነው? ስሟ ማን ነው? ሰው አረግ ማን? ሰው አረግ የማን ሚስት ነች? የከፍ ያለው ሚስት። የከፍ ያለው ሚስት ያደረክ አንተ ነህ።
አሁን የከልካለው ሚስት ያደርገው አንተ ነህ፣ የቅድም ሚስት ያደርገው አንተ ነህ። ጥቁር ስለሆኑ አማራ ማሳረድ እንደ ስራ እዚህ ላይ የጻፉት ነው። እንግዲህ ወንጀለኛ ይሄ ሁሉ ብሔር እዛ አካባቢ ያለው ብሔር ወንጀለኛ አይደለም። ወንጀለኛ የተወሰነ ሰው ነው። አሁንም እኔ ወንጀል አላደረጉም አለም። ሰው መግደል ወንጀል ነው። ግን እየተገረፈ እዚህ ላይ ፈርተው ነው ሰው ገደግ በሞባይል እየቀረጽከው አይደረግም፣ ነውር ነው። እንግዲህ ኢትዮጵያ መንግስት አለሁ ካለ እነዚህ ሰዎች ወይት አካባቢ ነው የተያዙት፣ እነማን ናቸው ያውቃል። እንደዚህ አይነት አስነዋሪ ተግባር እየተደረገ ብልጽግና ብልጽግናችሁ አይናችሁ ላይ ይደፈን። ብልጽግና አይደለም ወደ ብልጽግና ጎዳናም ገና 200,000 ዓመት ብትሄዱም አትጓዙም። ለምን? የእናንተ ተግባር ሽንታችሁን በር ላይ፣ አራችሁን በር ላይ፣ የሰውን እየቀማችሁ ለመብላት ምቀኝነት፣ ተንኮል፣ ዝሙት፣ ሐሜት፣ ሕስድና ይሄ ነው በቃ ከአያት ቅድመ አያት የወረሳችሁት። አሁንም አልተዋችሁም። ዛሬ አንድ ነገር ማወቅ ያለባችሁ ቤኒሻንጉል ቤኒሻንጉል ነው። ኢትዮጵያዊ የሆነው ቤኒሻንጉል ሆኖ ነው። እዛ ያሉት ብሔር የነሱ ነው አገሩ። ከምባታም ከምባታ ነው፣ ሀዲያም ሀዲያ ነው፣ ወላይታም ወላይታ ነው። አገራቸውን ይዘው ነው ወላይታ ከሆኑ በኋላ ነው ኢትዮጵያ የሚሆኑት። የሰውን አገር በኢትዮጵያ ስም እንጠቀልላለን የምትሉ፣ ኢትዮጵያን የምታባኩ የምትረብሹ፣ እረ በአላህ አገራችሁን ያዙ። አገር አላችሁ። ከሌላችሁ ደግሞ መስላችሁ ኑሩ። የበላይነት ዘመን አልቋል።
አልቋል። ዛሬ በአፍ ነው፣ ነገ በጥይት ይጨርሷችኋል፣ በቁም ያቃጥሏችኋል። ይሄን ማወቅ አለባችሁ። የአባቴን ርስት ወስደህ፣ የአያቴን ርስት ወስደህ፣ የአያት ቅድመ አያቴን እየገደልክ ኑረህ ዛሬ እገዛሃለሁ ብትለኝ አበደን። ያለፈ ቂም አለ እዛ የተቀመጠ። በጥሩ አስተምራችሁ አሰልጥናችሁ በነበረ የሰለጠነ ሰው አይገልም፣ የተማረ ሰው አይገልም። ካለውም ፍርድ ቤት ይሄዳል፣ በፍትህ ይጠይቃል። ፍትህ ቢኖር ኑሮ። ፍትህ የለ፣ ፍትህን ቀበራችኋት። ከትምህርት ትምህርት የለ፣ ከእውቀት እውቀት የለ። አገሩን ይዛችሁ እንደ ባሪያ ስታዩት ምን እንዲያደርግላችሁ ትፈልጋላችሁ? ቅቤ እንድቀባችሁ? እናንተ ላንድ ክሩዘር አላችሁ፣ አስፋልት ትሰራላችሁ፣ invest አድርጋችሁ እርሻ፣ አሜሪካም ውስጥም ያላችሁት የኢትዮጵያን ሀብት እየዘረፋችሁ ከአባታችሁ ኪስ አይደለም ያመጣችሁት። እናንተ የበላይ ሌላው ይሄ ዘመን የለም። አንድ ነገር ማወቅ አለባችሁ። ትንኮታኮታለች አገሯ፣ በቃ ትንኮታኮታለች። ምን አለኝ ነው የምትሉት። በየቦታው የጥይት ድምፅ እልቂት ነው የሚመጣው እንጂ በእንደዚህ የሚኖር አገር የለም። አሁን የምታደርጉት ደግሞ ይሄ ትልቅ ስራ አይደለም። ሰውን አምጥታችሁ ሚዲያ ላይ ነውር ነው። ይሄ ሰውዬ ወንጀለኛ ከሆነ ለህግ ይቅረብ። የያዘው የህግ አካል ከሆነ ማንን ለማስደሰት ብላችሁ ነው ዛሬ ሞባይል ላይ ቀድታችሁ እነዚህ ምስኪን እያባር አንተ ነህ ያረድካት፣ ልጁን ያረድከው አንተ ነህ፣ ኩላሊቱን በልተኸዋል፣ ምን አደረካት፣ ቀበርካት፣ ጣልካት፣ ምንድን ነው የሚባለው? ምንድን ነው ይሄ? እኛ ጀግኖች ነን። ትናንትና እንደዛ አድርገው ነበረ። ዛሬ የኢትዮጵያን ህዝብ ሀብት ይዘን ወታደር ይዘን ያው ድሮም እንደዛ እያደረጋችሁ ነበረ። ነፍጠኛን እያሰለፋችሁ ሰው ስትገሉ፣ ሴት ስታሳርዱ፣ እንትን ስትሉ ነበር። ይሄ ነውር ነው ነው የምላችሁ። እንደዚህ አይነት ነገር ባታደርጉ ጥሩ ነው። አሁን ለመጨረሻ ጊዜ የምላችሁ ትግራይ ድል ቀንቷችኋል። አሁንም ድሉ ተደራራቢ ድል እንደሆነው ከብሔር ብሔረሰቦች ጎን እንድትቆሙ በዚህ በአክብሮት እንማጸናለን። ሌላ ደግሞ ኦሮሞ ሐሙስና አርብ የኦሮሞ ልጆች፣ የብሔር ብሔረሰቦች ልጆች በአንድ ላይ ሁናችሁ አብይ ንቋችኋል። የናቀንን ያህል እኛ አለን፣ አገሪቱ የኛ ነች። አብይ ያንተና ያንተ ሌቦች የሚያደርጉት ምንም ነገር የለም። ዛሬ ኢትዮጵያ ውስጥ ወርቅ ጨምሯል፣ አያቸው፣ ብር ቀየረ፣ ምንም ጨምሯል። አበደን አያገኛቸውም። ስለዚህ እኛ የምንለው አሁንም አፋር ክልል፣ ሶማሌ ክልል የሚቆጣጠር የለም። የእሱ ክልሎች፣ እሱ የሚያዛቸው ክልሎች ገንዘቡን ብሉና ግደሉ፣ ጨቁኑ፣ እርገጡ ነው። ስንዴ ይሸጣል እያልን ዛሬ ለህዝቡ የመጣውን እርዳታ ማን አባቱ ነው የሚሸጠው ብሎ በአንድ ብርጌድ ልኮ አሳፍሶ ማምጣት ይችል ነበረ። መታሰር የነበረባቸው ካሉ በኒሻንጉል ሀገራችን ላይ ያለው ሰፋሪ ይልቀቅ የሚሉ ሳይሆን አፋር ክልል ያሉ ህዝባቸውን እየገደሉ የሚዘርፉት ነበር። ፍትህ ቢኖር፣ ፍትህ ግን የለም። ስለዚህ ይሄን ለማለት ነው። እንግዲህም በጣም አመሰግናለሁ ስላዳመጣችሁኝ። ሁላችንም በዱዓ አንርሳቸው። ሀረሪውም፣ ኦሮሞውም፣ ሶማሌውም፣ አማራውም፣ ትግራዩም፣ አፋሩም ሁሉም ዛሬ በኒሻንጉል ወንድሞቻችን በእንትን አንርሳቸው። በኒሻንጉል ህዝብ ሁሉ ቢዋጋቸው ኖሮ ዛሬ እነሱ እንደሚናገሩት 15 ወይ 30 ወይ 20 ሞተ ሳይሆን ደም ነበር የሚቃባው። አሁንም ደግሞ ሂድ ብለው የሰደዱትን ህዝብ አትሄድም፣ እዛ መሬት ላይ ትቀመጣለህ። በምን ስም? በኢትዮጵያ። ኢትዮጵያዊነት የተጠላችሁ በዚህ ነው። የሰውን እየዘረፍክ አንዱን አምጥተህ ማስቀመጥ ሳይሆን ያንን አገሩ ላይ ሰው ይሁን፣ አገሩ ላይ እንትን በለው። እነዚህ ግን አገራቸው ነው። Invest ሆነው ማህበር ሆነው ከመጡ ገቢውን ለዛው ለጋምቤላ ህዝብ እየገበሩ ይኖራሉ። አገሩ ግን የነሱ እንዳልሆነ እየተነገራቸው፣ አገር መሬት የመንግስት ነው የሚባል ድራማ አልቋል። ይሄ ድራማ አልቋል። ስለዚህ በዚህ ድራማ ሰውን አታታልሉ። አልቋል ይሄ ድራማ። መሬት የመንግስት አይደለም፣ መሬት የህዝብ ነው። ህዝብ ከህዝብ ነው የሚወጣው መንግስት። ለተወሰነ ቡድን ሌባ ማንጅራት መቺ ስብስብ መንግስት እኔ ነኝ መሬት የኔ ነው ቢል ማንም የሚሰማው ሰው የለም። ስለዚህ የኢትዮጵያ ብሔር ብሔረሰቦች እጅ ለእጅ እንያያዝ፣ ትግላችንን እናስቀጥል። የአብይ ብዙ የሚወራ ነገር አለ፣ ብዙ ግን ነገም የፖሊስ ትርኢት ያሳያሉ። ጉልበት ነው የሚያሳየን። የእሱ ፖሊስ፣ የእሱ መከላከያ፣ የእሱ ምናምን ሽንት ቤት ውስጥ እንደተሸና ሽንት ነው። ምንም አያደርጉም። ህዝብ ባህር ነው። ህዝብ ማለት ባህር ነው። የእሱ ወታደሮች አሳ ናቸው። ምንም ነገር ሊያመጡ አይችሉም። ስለዚህ አንድና አንድ ነው። መንግስት ማለት ህዝብ ነው። የህዝብን ጥያቄ አግባብ ባለው መመለስ። የኢትዮጵያ ህዝብ ጥያቄ ምንድን ነው? ፍትህ ነው። ዛሬ ኢትዮጵያ ላይ ከአዋቂ ይልቅ ተናጋሪ ይከበራል። ከሐቀኛ ይልቅ ውሸታም ሀብታም ይከበራል። ለህዝብ ከሚያገለግል ይልቅ አውደልዳይ ባለስልጣን ይከበራል። ውሸታም ተናጋሪ ይከበራል። ሁሉ ባህላችን ተቀየረ። ከሀቅ ራቅን። እነዚህ ሙጅሪሞች ራሳቸው ወደሚፈልጉበት መንገድ እየወሰዱን ይገኛሉ። ከዚህ መንገድ ለመውጣት ደግሞ እጅ ለእጅ ተያይዘን ወደፊት ማለት አለብን እንጂ አበደን። ዛሬ ይሄው ሚዲያዎች ተዘጉ፣ ጋዜጣዎች ተዘጉ፣ ብዙ ነገሮች እየተደረጉ ነው። የሰው ልጅ እኮ ህዝቡ እየተነፈሰ መንግስት አንድ ጊዜ አያጠብም። አሁን ኮንትሮባንድም ምንም እያየ መንግስት አንዳንድ ጊዜ የማያይበት ጊዜ አለ። ለምን? ሀብታሙ በዚህ እንትን ይላል፣ ድሃውን በዛ እየተጠቀመ ሀብታም እየበዛ ይሄዳል። በዛ ያንን እየዘጋ ይሄን ትንሽ ተንፈስ እያደረገ እየዘጋ balance እያደረገ ነው የሚሄደው። ግማሹ ወደ 300 400 ሜትር ላይ ተሰቅሎ ግማሹ መሬት ላይ balance እንኳን የለም፣ የኑሮ balance። ህዝቡ ዳቦ አጥቷል። የኢትዮጵያ መንግስት ያፍር ነበረ። የዘመን መለወጫ ዳቦ እናድላችኋለን ምግብ እያደሉ በጣም ነውር ነው እኮ። ህዝቡን ዘላለም የሚበላበትን የስራ ፈጠራ ከሚያደርጉ ዛሬ አዲስ አበባ ላይ ለማረጋጋት አብይ ለማስመሰል ወጣቶቹን ተደራጁ፣ ተደራጅታችሁ በየቀበሌው ስራ ፍጠሩና ብድር ይሰጣችኋል ተባለ። አፋር ክልል ላይ እንዳለ ቅበሯቸው ተባለ። ባጀቱ እየተበላ ጤናም የለም፣ ትምህርት የለም፣ ውሃ የለም፣ መንገድ የለም፣ ምንም የለም። ኢትዮጵያዊነቱ ወይቱ ላይ ነው? ኢትዮጵያዊነት ተረንተረቱ ላይ ብቻ ነው፣ መፈከሩ ላይ ብቻ ነው። ኢትዮጵያ ኢትዮጵያ ትቅደም፣ ኢትዮጵያን እንትን ይላል ፒፒፒፒ ጥሩምባ። ስለዚህ ሰው መጀመሪያ ምንድን ነው ሲመጣ እኛ የፈለግነው ፍትህ፣ ለውጥ መጥቷል። ሁሉ የነበሩት ባለስልጣኖች ሌቦች እንደሆነ ያውቃሉ። ከስር ጀምሮ ከቀበሌ ምርጫ ይካሄድ፣ ህዝቡ ይምረጥ። ፓርቲዎች የሚባሉ አዲስ የተውጣጡ ወጣቶች ፓርቲዎች ይቀላቀሉ። አንድ መንግስት ሲመሰረት አምስት ስድስት ፓርቲ ወጣቶች ተቀላቅለው አንዱ ሲሰርቅ አንዱ እንዲጠቁም አብረው ቅልጥ አድርገው መንግስት እንዲመሰርቱ እንደዛ ነበር የተመኘ ነው። ያው የነበረው እናንተ ቀጥሉ፣ ግደሉ፣ ዋሹ፣ ደብድቡ፣ አስደብድቡ፣ ፌስቡክ ላይ የተጻፈውንም አስደብድቡ፣ ለልሜ የተጻፈው አስደብድቡ፣ ለሚበላውን አብሉ። እንደዚህ አይነት ተረንተረት ነው የሆነው። ስለዚህ ይሄ እስከ ወይ ድረስ ያስኬዳል የሚል ነገር ነው። እንግዲህም እስከ ወይ ድረስ ያስኬዳል አብረን የምናየው ጉዳይ ይሆናል። በማንኛውም ነገር ግን የአብይ መንግስት እንዳለቀለትና ኢትዮጵያኖች ነን የምትሉ፣ ኢትዮጵያን እውነተኛ ኢትዮጵያን የምትፈልጉ ካላችሁ እንታገል። አለዛ በስተቀር አንዱ ጭሰኛ፣ አንዱ ኢትዮጵያ ዘራፍ ያዙኝ ልቀቁኝ የሚባልባት ኢትዮጵያ ድሮ ነው። ኧረ ጎራው ኧረ ጎራው ያ ዘመን አልፏል። ያዙኝ ልቀቁኝ ይሄ የለም። ስለዚህ ፒፒፒፒ ጊዜው አልፎበታል ልላችሁ ነው የምፈልገው። ማንም ሰው እኛ ትክክለኛ ህዝብ አሁን እኔ የምናገረው ለምንድን ነው? ስልጣን ፈልጌ አይደለም፣ እዛ ሄጄ እንትን ልላለም። ህዝቤ ተምሮ እንደ ማንኛውም ህዝብ ፓይለት እንዲሆን፣ ዶክተር እንዲሆን፣ መሐንዲስ እንዲሆን፣ ኢንጂነር እንዲሆን፣ ፕሮፌሰር እንዲሆን፣ ፓይለት እንዲሆን፣ ካፕተን እንዲሆን፣ ጀነራል እንዲሆን ይሄን ነው የምፈልገው። አንድ ኮርኔል እንኳን የለንም ማዕረግ። ስንት ቦታ መስዋዕትነት ከፍተናል። ባድሜም ላይ ከፍለናል። ትናንትና ካራማራም ላይ ከፍለናል። ሁሉ ቦታ ያልገባንበት ቦታ የለም። ዘላለም እንደ ጭሰኛ ባሪያ የምታደርገን ሀገር ዝቅዝቅ ትደፋ ቦ ዝቅዝቅ ትደፋ። ስለዚህ የመጣ ሰው ብላ ህዝብህን ግደል፣ እሺ እገላለሁ። ሃይማኖትን ቀይር፣ እሺ እቀይራለሁ። የሚሰራው ኢትዮጵያ ውስጥ የሚሰራው ግፍ እኮ ያልተወራለት ብዙ ነገር አለ። እስላም የነበሩ ስልጣን እንዲያገኙ ብለው ፕሮቴስታንት ያስገቧቸው አሉ የጦር ኃላፊዎች። አትታመኑም እና ሃይማኖታችሁን ቀይሩ ተብሎ ኢትዮጵያ እንደዛ አይነት ሀገር ነች። ስለዚህ አሁን ደግሞ የተወሰነ ሃይማኖት ኦርቶዶክሱን፣ እስላምን፣ ሌላውን በመዋጋት የተወሰኑ ሃይማኖቶችን ዝም ብሎ የሌለ ፍልስፍና መድኃኒት ምናምን እያደረጉ ምንም የማይታወቅ ነቢይ ከነቢያታት በኋላ የለም። በአዲስ በአሁኑ ዘመን ነቢይ የለም። ነቢይ ነን እያሉ guest house ከፍተው ዝሙት እየሰሩ ምን እየሰሩ ሰው ላይ እየተረገጡ እየተጫወቱ ዝም ብሎ የሌለ ትንቢት ምን አይነት ሀገር ነው መስረት የያዝ ነው? ስለዚህ ኢትዮጵያን የምትባል ሀገር ለመመስረት ከፈለግን ከሁሉ ቆሻሻ የጸዳት ሀገር እንድንመሰርት መታገል አለብን። እንድንታገል አብይ ባለ አምስት ስድስት ምላስ ነው፣ ውሸታም ነው። ውሸታም ሰው ደግሞ አላህ የጠላው ነው። አላህ የጠላው ሰው ደግሞ ህዝብ አይመራም፣ አገር አይመራም፣ ያጠፋል እንጂ። ስለዚህ እችን ልላችሁ ነው የምፈልገው። ኢንሻአላህ አላህ አለ ከኛ ጋር፣ አብሽሩ ነው የምላችሁ። ትግል ካለ ሁሉ ጊዜ ማሸነፍ አለ። ማሸነፍ ካለ ደግሞ ነፃነትም ፍትህም አለ ማለት ነው። ስለዚህ ሁሉ እንዲመጣ መታገል ነው። እንታገላለን። ዛሬ ይቺ ቤኒሻንጉል በጣም ተሰምታኝ ነው የገባሁት። አጀንዳ ይዘን እንገባለን፣ መነጋገርም እንችላለን። ግን የዛሬውን በዚች ነው ያመጣሁላችሁ። አሁንም እንዳትረሱ ዋሽንግቶን ላይ ሁላችሁም ሰላማዊ ሰልፍ ላይ ብሔር ብሔረሰቦች አንድ ሁነን እንቆም። የትግራይ ልጆች፣ የሀዲያ፣ የሲዳማ፣ የሁሉ ዛሬ ቤኒሻንጉል ድምፅ ለሌላቸው ለተቀበሩ ብሔር ብሔረሰቦች እኛንን እንበል። አላህ የሚወደው እሱን ነው። ስንት የተቀበሩ አሉ። ይሄ እንደዚህ የተዘለዘሉ ፎቶ ያነሷቸዋል። እንደዚህ የተዘለዘሉ ራቁታቸውን እየሄዱ ይሄ ጆሮአቸው እስከዚህ ድረስ ተቀዶ ፎቶ ያነሷቸዋል። ይሄ ነው የኢትዮጵያ ስልጣኔ። ይሄ ነው የኢትዮጵያ ፍትህ። ይሄ ነው የኢትዮጵያ ብልጽግና። እነዛን ህዝብ ቤት መስራት፣ ትምህርት ቤት ማስገባት፣ ወደ ከተማ ማቅረብ፣ ፍትህ ማስተማር፣ ሰብአዊነት ማስተማር አይደለም። ዛሬ እነሱም በቪዲዮ እየቀረጹ እዚህ ላይ እያመጡ ይሄው እንደዚህ እያሳዩን ነው። ምንድን ነው የሚሉን? እነዚህ ገዳዮች ናቸው፣ እነዚህ እንትኖች አይባልም፣ አይባልም። ገዳይም ቢሆኑ ህግ ነው እንትን የሚላቸው ወይ ደግሞ ህጋዊ የሆነ የኢትዮጵያ ቴሌቪዥን እንጂ ማንኛውም የሴተኛ አዳሪ የቆሻሻ ልጅ በቪዲዮ እየቀረጸ ይሄ የኢትዮጵያን ብሔር ብሔረሰቦች ጭቁኖች ምስኪኖችን እንትን ትላገጥ ይሆናል። እዛ ሂድ ሂድ ከዚህ ምን ትቀመጣለህ? ምላሳቸው እንኳን አደብ የለውም የሚበሉበት ሀገር። ተነስ ከዚህ ጥላ ላይ ቁጭ ብሎ ሂድ ነው እኮ የምልህ። ጊዜ ሲገኝ እንኳን ይሄና በእሳት ከነቁም ቤንዚን እያርከፈከፉ ነው ሌላ ጊዜ የሚያቃጥሏችሁ። ይሄን ማወቅ አለባችሁ። ሰው ጋር ስትኖር የእሱ እንደሆነ እያወክ ተመክተ አገሬ ነው እኮ ምን ኢትዮጵያዊ ነኝ። No, no፣ እንደዚህ የሚባል ነገር የለም። አገሩ ኢትዮጵያዊነት ከዛ ከቤኒሻንጉልነት በኋላ ነው የሚመጣው። ቤኒሻንጉል ነች መጀመሪያ። ቤኒሻንጉል ደግሞ የእሱ ጎሳ ነው እዛ ውስጥ ያለው። ከዛ በኋላ ነው ኢትዮጵያዊነት ከቤኒሻንጉል ወደ ኢትዮጵያዊነት ብትሄድ ወይት ነው ኢትዮጵያዊነት የምንገናኘው ፌዴራል እዛ አዲስ አበባ ወይ ፌዴራል ከተማ ያልነው ቦታ ነው እንጂ እዚህ መጥተህ ኢትዮጵያዊ አይደለም። ሶማሊ ኦጋዴን ኦጋዴን ነው፣ የሶማሊያ ክልል ነው። ኦሮሞ የኦሮሚያ ክልል ነው። አማራ የአማራ ክልል ነው። ትግራይ የትግራይ ክልል ነው። አፋር የአፋር ክልል ነው። ትናንትና ትግራይን 200 ሺህ 250 ሺህ ሲባረር ወደ ሱዳን ወደ ምን እየተገደለ በየቦታው ወይት ነበራችሁ? ኢትዮጵያውያን አይደሉም? ሂዱ ቤት አላችሁ ሀገራችሁ ተባለ። Okay ሄዱ። መልሱን አሏችሁ እንዴ? ዛሬ እናንተ ማን ስለሆናችሁ ነው በኒሻንጉል ውስጥ መታችሁ መልሳችሁ እንደገና የምታቋቋሙት? ወላሂ ነው የምላችሁ፣ ኢትዮጵያ የለችም፣ የለችም። እናንተ የምትፈልጓት ኢትዮጵያ የለችም። በአይናችን እያየን አለም እንዴ? ትረንትረት ውሸት ያለው እኮ ንግግር አለም። ትናንትና 120 40 ቀበሌ ኦሮሞ አለ ተባለሽ፣ ሰጡ ሰጡ። ኦሮሞ 40 ቀበሌ ወሰደች። የሶማሌ 130 ቀበሌ ነበረች፣ ወጡ። ለምን አልመለሷችኋቸውም? ለምን አልተመለሱም? ሚሊዮን ከምናምን ነው የተፈናቀሉት ኦሮሞዎች ከሶማሌ ክልል። በቃ ምስኪኖቹ ላይ ነው ብቻ ነው ቀብር ቀዝቃዛ መሬት ላይ ይቆፈራል እንደሚባለው እንደዛ ነው ፈልጋችሁ ምስኪን። ተው ተው ተው፣ እናንተ ቆሻሻ ናችሁ። አማራም ከሆነ በሀገሩ ላይ ይኖርበት፣ ውሰዱት፣ ሰው ጋር አታባሉት። ሌላም ከሆነ ሌላ ካለ ደግሞ ከአያት ቅድመ አያት ከቆረ ለዛ ህዝብ ተገቢውን እየሰጠ አክብሮ ቋንቋውን እየተማረ ይኑር። ዛሬ አፋር ክልል መጥቼ እኔ በአማርኛ እማራለሁ እኔ አማራ ነኝ ብትል አፋር ክልል በአማርኛ አትማርም። ካሁን በኋላ ህልም ነው የሚሆንብህ። በአፋር ክልል መጥተህ አፋርኛ ትማራለህ፣ ለእኛ ጋር ለመኖር ከፈለክ የእኛን ባህል ትማራለህ፣ የእኛን ቋንቋ ትማራለህ። እኛ ጋር ለመስራት ከፈለክ okay ትሰራለህ። እኔ እገዛችኋለሁ አትልም። ልትገዛ አትችልም። መሬትህ አይደለም፣ የአባትህ የአያትህ መሬት አለ። በኢትዮጵያዊነት ተረንትረት ሂደህ እዛ ፌዴራል ላይ እዛም ከተመረጥክ ነው። ስለዚህ ይሄ ተረንትረታችሁ ይቅር። እናንተ አንቅታችሁናል እኮ በየጊዜው በዛም ትፈልጋላችሁ። ምክንያት በዚህም ይሄ ዩቱብ ላይ መታችሁ የምትለፈልፉት ብዙ ነገር ህዝቡን አነቃቅቷል። ዛሬ ቤኒሻንጉል የቤኒሻንጉል ነች። ዛሬ ታሸንፏቸው ይሆናል። ልዩ ኃይል አለን ትሉ ይሆናል። ኢትዮጵያ ውስጥ መቋረጫ የሌለው ደም ባይፈስ ታያላችሁ። ይሄ ድሃ ላይ የምትጨማለቁት፣ የምትተፉት፣ የምታደርጉት ይሄ ሁሉ ጡር ነው። ይሄ ሁሉ ጡር ደግሞ አላህ ይመልሰዋል። ይሄ ማወቅ አለባችሁ። የዛን ሰዓት ግን በኒሻንጉል ምንድን ነው የሚያደርጋችሁ? ከነ ቤት ውስጥ እየዘጉ ነው የሚያቃጥሏችሁ አርከፍክፎ። ዛሬ አባረሯችኋለም፣ ተመለሳችሁ በኃይል። ነገ ቤት ውስጥ እየዘጉ ባያቃጥሏችሁ ታያላችሁ። ገንዘባችሁን ዝም ብላችሁ አታፍሱ፣ አታፍሱ። ኦሮሞም ካላችሁ ሌላም ብሔር ካላችሁ ሁሉ ብሔር የራሱ ሀገር ላይ ይመለስ፣ ወይ ደግሞ ያለበት ሀገር ላይ እያከበረ እነሱ ኢንቨስትመንት ፍቃድ እየወሰድክ እንጂ ዛሬ አምስት ወረዳ ላይ ሰፍራችሁ ምን ቀረላቸው? እየገደላችኋቸው አምስት ወረዳ ላይ ኮማንድ ፖስት ተደርጎ ዛሬ በወታደር እየታጀባችሁ እየጠበቃችሁ ነው። ስለዚህ እንደዚህ አይነት ተረንትረት አይሰራም፣ ማወቅ አለባችሁ። ሁሉም ሰው ከቤኒሻንጉል ጉሙዝ ከቤኒሻንጉል ክልል ጎን ነው ያለነው። አብሽሩ ነው የምንላችሁ። ግድቡም የእናንተ ነው። እናንተም ወንድሞቻችን ናችሁ። እኛ በዱዓም በተቻለ መጠን ከእናንተው ጎን ነን። አብሽሩ። ምን መካሄድ እንደያዘ እያየን ነው። 40 ባለስልጣን ሁሉ የሰረቁት አይያዙም። አገሬ ህዝቤ ያለው ግን ኢትዮጵያ ውስጥ የሰራ፣ ለህዝቡ የታገለ፣ ለህዝቡ እድገት የሚጥር ይሄ አይፈለግም። ለምን? እኛን ጭሰኛ አድርገው ለማኖር ነው የሚፈልጉን። ስለዚህ እነሱ የሚፈልጉት ኢትዮጵያ እንደፈለጉት ጭሰኛ ሰውን እያደረጉ ያኑሯት። ሁሉም ሰው ግን ለመገንጠል ready ይሁንና አንቀጽ 39 ታዋጣናለች፣ በእሷ እንስማማለን ነው የምለው እኔ። እንግዲህ እሷ ነች። እነሱ የሚፈልጓት ኢትዮጵያ እንዴት እንደምትቀጥል I don't know፣ እኔ አይገባኝም። ቤኒሻንጉልን እየገደልክ፣ ኦሮሞን እየገደልክ፣ አፋርን እያስገደልክ፣ ማን ነው ታዲያ? ሀዲያን እየገደልክ፣ ሲዳማን እየገደልክ፣ ስልጤን እየገደልክ፣ ጉራጌን እየገደልክ፣ መብቱን የጠየቀ ሁሉ እየሞተ ማን ነው ታዲያ ኢትዮጵያዊ ተብሎ ለብቻ እንትን የሚለው? ነፍጠኛው ዘመን አልቆበታል። ይሄ የሌለ ጉዳይ ነው። እነሱ ከረባት ይስሩ፣ ምላሳቸውን ያሽሉ፣ ስልጣኔ ይመስላቸዋል። ውሸቱን እውነት ለማድረግ እየደጋገሙ ውሸት እውነት ይመስላቸዋል። ይሄ ነገር ግን እውነት ሊሆን አይችልም። ውሸት የፈለገ ቢደጋገም እውነት ሆኖ አያውቅም። ስለዚህ ስላዳመጣችሁን በጣም አመሰግናለሁ። ተሳስቼም ከሆነ ይቅርታ። ኢንሻአላህ እናሸንፋለን። ሰላማዊ ሰልፍም አትቅሩ። ውጭም ሀገር እንግድም እንደራጅ። ተደራጅተን ለህዝባችን፣ ለራሳችን አይደለም የምንለው። ከአሁን በኋላ የሚፈጠረው ወጣትና ታጋይ ለህዝቤ የሚል፣ የህዝብን የልብ ትርክታ የሚያዳምጥ፣ ፍትህ የሚያነግስ፣ ሌባ የተባለው የዘረፈውን ለ30 40 ዓመት የሚያስመልስ፣ እያነቀ በየቦታው የተከፈለው ዋጋ ተከፍሎ እነዚህ ሌባ ቆሻሻ አተላዎችን የሚያጸዳ ወጣት ታጋይ መፈጠር አለበት ነው የምለው። ኢንሻአላህ ይህም እንዲፈጠር አላህን እንለምናለን። ተሳስቼም ከሆነ ይቅርታ አድርጉልኝ። ኢንሻአላህ ይሄ ግን ተገቢ ያልሆነውን ነገር እየወጣን እንደዚሁ አንዱ ለአንዱ ሳይጠብቅ ድምፅ እንሁን። አንዱ የአንዱ ድምፅ እየሆነ ተከባብረን፣ ተቻችለን፣ ተፈቃቅረን፣ አንዱ ለአንዱ ደግሞ እየተቆረቆረ ድምፅ ከሆነ አላህም ይወደዋል። የምንፈልግበት ቦታ እንደርሳለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።